سلام عليك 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 يا صاحب النبي.
الحمد لله رب العالمين وبه نستعين. أشهد أن لا إله إلا الله وحده لا شريك له، له القائل في كتابه المبين: إن هذا أمتكم أمة واحدة وأنا ربكم فاعبدون. وأشهد أن محمدا عبده ورسوله القائل: المؤمن للمؤمن كالبنيان يشد بعضها بعضا. صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فإن خير ما يوجه الناس إليه في وحدة والتجمع حول هذا الدين الحق القائم على العدل مع نبذ الخلاف والتفرق وعدم الإلحاد في المذهبات والطائفات، لأن المؤمن جميعا أمة واحدة. فقد جاء الإسلام ليجمع القلوب ويوحد الصفوف مستهدفا إقامة كيان واحد. ቲዩብ ውድ የፊዳክ ቲዩብ ተከታታዮች፣ በዛሬው ዕለት የምናስተላልፍላችሁ ፕሮግራም እስላማዊ አንድነትና አስፈላጊነቱን፣ ልዩነትና መከፋፈል ለዚህ ለእስላም ህዝብና ትውልድ የማይጠቅምና እጅግ ጎጂ፣ ኃይሉን የሚያሳጣ፣ አንድነቱን የሚበታትን ስለሆነ፣ ይህ ደግሞ የእስልምናም የቆመበት መንገድ ስላልሆነ ይህንኑ መልእክት ልናስተላልፍ እንሞክራለን።
ፊዳክ።
ወቢላሂ ተውፊቅ። የሰው ልጅ አላህ ስብሓነሁ ወተዓላ እስልምናን ሲሰጠው በዚህ አንድነት ላይ የመጀመሪያው አላህ ስብሓነሁ ወተዓላ ሲናገር በቁርአኑ የሰው ልጅ አላህ ስብሓነሁ ወተዓላ ሲፈጥር ከማ ቃለ ተዓላ ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛ የሰው ልጆች ሆይ እኛ ፈጥረናቸዋል ከወንድም ከሴት አርገን፣ እንደዚሁም ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደ አላሂ አትቃኩም በማለት አላህ ስብሓነሁ ወተዓላ በሱረቱል ሁጁራት 13 ቁጥር ላይ ባስቀመጠው መሰረት ጎሳ፣ ነገድ፣ ዘር የሚያደርገው አላህ እንድንተዋወቅበት እንጂ አላህ ዘንድ ደረጃና ያለው ይችን ምድር በስኬት ተሳክቶለት ነገ የጀነት እድለኛ መሆን የሚችለው እሱን የሚፈራና የሚጠነቀቅ መሆኑን ሲያሰምር የሰውን ልጆች የጠራው በአንድነት መንፈስ ነው። አላህ ስብሓነሁ ወተዓላ እስልምናን ሲሰጥ እስልምና የአንድነት እምነት ነው፣ የልዩነት እምነት አይደለም። እስልምና በአምልኮቱ አንድ ነው፣ በፈጣሪም አንድ ፈጣሪ ያለው ነው። አላህ ስብሓነሁ ወተዓላ በብቸኝነቱም ብቸኛ ጌታ ነው። ስለዚህ የሰጠንም ሃይማኖትና እስልምና የአንድነት ነውና ልዩነትን መከፋፈልን አላሁ ስብሓነሁ ወተዓላ የሌሎቹ እስልምናን ተሰጥቷቸው የካዱና ያስተባበሉት የቀድሞ ህዝቦች ታሪክ እንደሆነ በቁርአን በተደጋጋሚ ሲገልጽ ይስተዋላል። ስለዚህ እኛ ሙስሊሞች አላህ ስብሓነሁ ወተዓላ የፈለገውን አንድነት ዛሬ በዘመናችን ልዩነትና መከፋፈልን እንደ አንድ የእድገትና የለውጥ መንገድ አድርገን ብንመለከተውም አላህ ስብሓነሁ ወተዓላ የማይሻውና የማይፈልገው መንገድ መሆኑን ለማሳየት እንሞክራለን። አንድነት አላህ ስብሓነሁ ወተዓላ ጥንካሬ አድርጎ አሳይቶናል። ሙስሊሞች በየዕለቱ በሚያደርጉት ሰላት ለብቻ ከመስገድ በህብረትና በጋራ መስገዱ ደረጃና አላህ ስብሓነሁ ወተዓላ ዘንድ የሚያስመጣውን ደረጃ አስቀምጦታል። እንደዚሁም የአካባቢ የሆኑ የተለያዩ መስጊድ የሚሰግዱ ሰዎች በሳምንት የሚሰባሰቡበት፣ እንደዚሁም ደግሞ በዕድሜ ልካቸው የዓለም ህዝቦች መልክ፣ ቀለም፣ ቆዳ፣ ዘር ምንም ሳይለያዩ በአንድነት የሚሰባሰቡበትን የአንዱን ትልቁን የአምልኮ ተግባር ሲወስን አንድነት አስፈላጊ መሆኑን ለማሳየትም ጭምር ነው። እና እስልምና አላህ ስብሓነሁ ወተዓላ በአምልኮት ነቢዩን ሲልክ ለሰው ልጆች የሰው ልጆች ተበታትነውና ኃይላቸው ተሟጦ ጎሳዎች እርስ በርስ የሚጨፋጨፉበትን ምሳሌ ብናነሳ አንሷሮች ለብዙ መቶ ዓመት ያደርጉት የነበረውን ጦርነት አንድ ያደረገው አላህ Subhanahu Wa Ta'ala በእስልምና ነው። ከእንደገና አላህ Subhanahu Wa Ta'ala ስደተኛ የሆኑ ከመካ የተሰደዱ የነቢዩ ሰሃቦች ሙሃጅሮችን ማለት ነው ከአንሷሮች ጋር አንድ ያደረገው በእስልምና ነው። እስልምና ዛሬ ለደረሰበት ደረጃ እንዲደርስ ሰሃቦች ያደረጉት አስተዋጽኦ የታገሉትም ትግል በአንድነት ነው። አላህ Subhanahu Wa Ta'ala በአውስና በኸዝረጅ መካከል የነበረውን የአንሷሮች ልዩነትና የእርስ በርስ ውጊያ ያስቆመውም በእስልምና ነው። ስለዚህ ይህን ያክል አላህ Subhanahu Wa Ta'ala አንድነት ለህዝቦች ወይም ለሙስሊሞች ይጠቅማል ማለት ነው። አላህ Subhanahu Wa Ta'ala ቅድም በጠቀስኩት አያ ሙእሚን ለሙእሚን ከፊሉ ለከፊሉ ይረዳዳል ባለው መሰረት ልንረዳዳ ይገባል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ወደ አላህ ዘንድ ከሄዱ በኋላ ሰሃቦቹም ይህንን ልዩነት እንዳይኖር ከምንም ሳይታገሉ በዚህ መንገድ ላይ ትኩረት ሰርተው ሲታገሉት የቆዩት ጉዳይ ነው ማለት ነው። ስለዚህ በዚህ ርዕስ ላይ የምንመለከተው እስላማዊ አንድነት መተባበርና መደመር አላህ Subhanahu Wa Ta'ala ባነሳው መሰረት هي تجمع والاتحاد على ما يوافق الكتاب والسنة وما عليه سلف الصالح። አላህ Subhanahu Wa Ta'ala በደገፈው እንደዚሁም የአላህ መልእክተኛ በሱናቸው በደገፉት እንደዚሁም ቀደምት የሆኑ አበው ሰለፍ ሷሊህ ባሉት መንገድ ነው። እዚህ ጋር ግን የተንሸዋረረ ወይም ደግሞ ግንዛቤ ውስጥ ያልገባ ጉዳይ ቢኖርም ሁሉም ልዩነትን እየፈጠረ በየቡድኑ እያረገ ያለው ይህንን አቋም ነው የሚያንጸባርቀው። ትክክለኛውን መንገድ የሚያውቀው አንዱ አላህ ብቻ ነው። አላህ Subhanahu Wa Ta'ala አንድ እንድንሆን በህብረት አላህ Subhanahu Wa Ta'ala እንድናመልክ በአንድነት እንድናመልከው አላህ Subhanahu Wa Ta'ala በተደጋጋሚ በቁርአን ጠቅሷል። በሱረቱል አሊ ዕምራን ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ የዘለበት መንገድ በአላህ ሀብል ተሳሰሩ እንዳትለያዩ ብሎ ትእዛዝ ሰጥቷል። አላህ Subhanahu Wa Ta'ala ወላ ተናዘዑ ፈተፍሸሉ ወተዝሐበ ሪሑኩም ብሎ ሱረቱል አንፋል 46 ቁጥር ላይ ከተለያያችሁ ከተጨቃጨቃችሁ ኃይላችሁ አቅማችሁ ይከዳችኋል፣ ኃይላችሁን ታጣላችሁ፣ ትፈራላችሁም ብሎ በተነገረው መሰረት ማህበረሰባችን ዛሬ ያለበት ተጨባጭ ሁኔታ ይህ ነው። አላህ Subhanahu Wa Ta'ala በጣም ብዙ በርካታና ብዙውን ቁጥር የምናስቆጥር ሙስሊሞች ቢሆንም አንድነትና መተባበሩ ባለመኖሩ ምክንያት ብዙ መብቶቻችንን ስናጣ እንደዚሁም ደግሞ አላህ Subhanahu Wa Ta'ala ዘንድ ማግኘት የሚገባውን ደረጃ ስናጣ እንገኛለን። አላህ Subhanahu Wa Ta'ala ኢነ ሀዛ ኡመቱኩም ኡመቱን ዋሂዳ፣ ይህ ህዝባችሁ አንድ ህዝብ ነው፣ ወአነ ረቡኩም ፈዕቡዱን፣ ጌታችሁ እኔ አላህ ነኝ ተገዙ ይላል። አላህ Subhanahu Wa Ta'ala ይህን ህዝብ የእዝነት ህዝብ፣ የፍቅር ህዝብ፣ የመዋደድ ህዝብ መሆኑን አላህ Subhanahu Wa Ta'ala ሲናገር ሙሐመዱ ረሱሉላህ ወለዚነ መዐሁ አሽዳኡን ዐለል ኩፋር ሩሐማኡ በይነሁም፣ መሐመድ የአላህ መልእክተኛ ነው ሰለላሁ ዐለይሂ ወሰለም። ወለዚነ መዐሁ ከሱ ዙሪያ ያሉ እሱን የተከተሉና እሱን የሚያምኑ ህዝቦች ወይም ሰሓቦቹ አሽዳኡን ዐለል ኩፋር ከሃዲያን አላህ Subhanahu Wa Ta'ala ዘንድ የካደ ላይ እጅግ ብርቱና ጠንካራ የማይቀመሱ ሲሆኑ ሩሐማኡ በይነሁም በመካከላቸው ግን መተጋገዝና መተዛዘንን አድርገዋል። ያው በዚህ በዘመናችን ግን በተገላቢጦሽ ነው ያለው ማለት ነው። በእስልምና መሰረት አላህ Subhanahu Wa Ta'ala ያው በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሙስሊሞችን በአንድነት ወይም በአንድነት እንዲጣሩ አንድ እምነት እንዲከተሉ ሲያደርግ ይህ አላህ Subhanahu Wa Ta'ala የሰው ልጆችን ወይም የሙስሊሞችን ልቦና የሚያሰባስብ ስለሆነ ነው። በተለይ ልዩነት፣ መለያየት፣ መጨቃጨቅ ሌላ አቅጣጫ የሚያስይዝ በመሆኑ ነው። ሙስሊሞች አላህ Subhanahu Wa Ta'ala ወዕተሲሙ ቢሐብሊላሂ ባለው መሰረት በአንድነት ሊተሳሰሩ በአንድ መንገድ አላህ Subhanahu Wa Ta'ala ሊያመልኩና ሊገዙ ይገባል ማለት ነው። አላህ Subhanahu Wa Ta'ala በሱረቱ ሹራ 13 ቁጥር ላይ ሸርዐ ለኩም ሚነ ዲን፣ አላህ ደንግጎላችኋል ከሃይማኖት ማ ወሳ ቢሂ ኑሐን ቀደምት የነበረው ነቢይላህ ኑህ ወለዚነ አውሐይና ኢለይከ ወማ ወሰይና ቢሂ ኢብራሂም እሱና እሱ መሰል የሆኑ ኢብራሂምን፣ ሙሴን፣ ዒሳን አን አቂሙ ዲን ወላ ተተፈረቁ ፊህ። ይህ እንግዲህ በሱረቱ ሹዓራ የተገለጸው የሰው ልጆች በዚህ በዘመናችን በነቢዩ መሐመድ ኡመት አንድነት ብቻ የተወሰነ ሳይሆን ከሰው ልጆች መገኘት አንስቶ ጀምሮ ያሉ ነቢያቶች፣ ረሱሎች እነዚህ ሁሉ አላህ Subhanahu Wa Ta'ala የላካቸው በአንድነትና በህብረት ላይ እንዲጸኑ ለማስመልከት ለነቢያችን ያብራራበት ነው፣ የደነገገበትም ነው ማለት ነው። ኢብራሂም፣ ሙሴ፣ ዒሳ እነዚህ ሁሉ በሃይማኖት አንድ እንዲሆኑ እንዳይለያዩ ሲናገር አላህ Subhanahu Wa Ta'ala አንድነትን እጅግ አጥብቆ የሚሻው ጉዳይ ነው ማለት ነው። እንደዚሁም አላህ Subhanahu Wa Ta'ala በሱረቱ አል ኢምራን 103 ቁጥር ላይ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስበሕቱም ቢኒዕመቲሂ ኢኽዋና። በአላህ ዘለበት መንገድ ተሳሰሩ፣ ተያያዙ፣ እንዳትለያዩ፣ የአላህን ጸጋ አውሱ። ምክንያቱም ትላንትና እናንተ ጠላቶች ነበራችሁ፣ ልቦናችሁን አስተሳሰረ፣ አቆላለፈ። አሁን በአላህ ጸጋና ችሮታ ወንድማማች ሆናችሁ ብሎ በዚህ ባማረ ውብ ቃሉ አላህ Subhanahu Wa Ta'ala በቁርአን የነዛን የአንሷሮችና የሌሎችን አንድነትና ልዩነት ተበታትነው ኃይል አጥተው እርስ በርስ ሲጨፋጨፉና ይገዳደሉ የነበሩ ህዝቦችን ጸጋ ሲያስታውስ አላህ Subhanahu Wa Ta'ala ይህንን በቁርአን ሁሌ በምናስታውሰው አያ አንድነት እጅግ አስፈላጊ መሆኑን ለማመላከት ነው ማለት ነው። አላህ Subhanahu Wa Ta'ala ሙእሚኖችን በአንድ አይነት በኢማን ሲያስተሳስራቸው ልዩነትን ሊጠሉና ሊነቅፉት ይገባል ማለት ነው። አላህ Subhanahu Wa Ta'ala አሳሳቢውን ይህን የአንድነት ጉዳይ ለረሱል ዓለይሂ ሰላቱ ወሰላም በተደጋጋሚ በመግለጹ ነቢዩ ወንድማማቾች አድርገው አስተሳስረዋቸዋል። ወደ መዲና በሚሄዱ ጊዜ ረሱል ዓለይሂ ሰላቱ ወሰላም ሙሃጅርና አንሷሮችን አንድ በአንድ ወንድማማቾች አድርገዋል። ይህ አንድነትና የመተባበር መንፈስ መዲና በገቡ ጊዜ ሰሓቦች የገዛ ንብረታቸውንና ሀብታቸውን ሚስቶቻቸውን እስከ ማካፈል የደረሰ ከልብ የተነሳ አንድነትን የመፍጠር ወንድማማችነትን የመሆን ተግባር ፈጽመዋል። ሁሌም ታሪክ ያስታውሳቸዋል። ምክንያቱም እነዚህ እጹብ ድንቅ የነበሩ የሰሓባው ትውልድ ለአንድነት ያሉት ያሳዩትን ተግባር አላህ Subhanahu Wa Ta'ala አድንቆ ለነቢያችን ዓለይሂ ሰላቱ ወሰላም ምን ያህል ወንድሞቻቸው ይጨነቁ እንደሆነ ያብራራበት በተግባርም ያስመሰከሩበት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እምነት የተከተሉበት ነው ማለት ነው። አላህ Subhanahu Wa Ta'ala ልዩነት ዛሬ በዘመናችን አላህ Subhanahu Wa Ta'ala ያደረገውን አንድነትና መተባበር እንደ ልዩነት ኩራትና ብናረግ፣ አላህ ግን በቁርአን ምን እንዳለ በሱረቱል አል ኢምራን 100 ቁጥር ላይ ይህን ይላል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ፣ ኢን ቱጢዑ ፈሪቀን ሚነ አለዚነ ኡቱል ኪታብ፣ የነዛን የመጽሐፍቱን ሰዎች ብትታዘዙና እሺ ብትሏቸው የሩዱኩም በዐድ ኢማኒኩም ካፊሪን፣ እነሱ ይመልሷችኋል ከሃዲያን አድርጎ ብሎ አላህ ይናገራል ማለት ነው። ምክንያቱም ልዩነት ውበት ነው የሚባለው በዚህ አገላለጽ ሳይሆን አላህ Subhanahu Wa Ta'ala ባስቀመጠው መንገድ መሆኑን ለማሳሰብ እወዳለሁ። አንድ ሰው ወይም አማኝ አላህ Subhanahu Wa Ta'alaን በአንድነት የሚያመልክ ብቸኛ ነው ብሎ አላህ Subhanahu Wa Ta'alaን የሚያመልክ ሰው አላህ ጋር የሚኖረው ደረጃና አላህ ዘንድ ውዴታ እንደሚያገኝ ቅድም በጠቀስኩት አያ አስቀምጧል። አልፈውዙ ቢሪዳ አላህ ጀለ ወዓላ፣ አንድ መሆን ወይም አንድ መሆንን በአላህ ዘለበት መንገድ መተሳሰር ማለት በብሔር፣ በቋንቋ፣ በዘር፣ በመልክ በመለያየት ሳይሆን በአንድነት የአላህ Subhanahu Wa Ta'alaን አምልኮትና ለሱ የሚገባውን ማንኛውም ነገር የሚተገበርበት መስጊድ ውስጥ የሚታየው ልዩነትና መከፋፈል ነው። አላህ Subhanahu Wa Ta'ala ያንን አይወድም። አላህ Subhanahu Wa Ta'ala ወጀዐልናኩም ሹዑበን ወቀባኢለ ሊተዕረፉ ነው ያለ አላህ፣ እንድንተዋወቅበት ነው። እከሌ የከሌ ጎሳ ነው፣ እከሌ የከሌ ብሔር ነው፣ እከሌ የከሌ ቋንቋ ባለቤት ነው ተብለን እንድንተጋገዝ እንጂ በአንድ መስጊድ ውስጥ ተከፋፍለን የጎሪጥ እየተያየን አላህ Subhanahu Wa Ta'ala በማይወደው መንገድ ልዩነትን እየፈጠርና እያሰፋን ማለት አይደለም። አላህ Subhanahu Wa Ta'ala የሚፈልገው የሁላችንንም አንድነት ነው። ልዩነታችን ውበት ነው። በዘር፣ በመልክ፣ በቀለም፣ በጎሳ መለያየታችን አላህ Subhanahu Wa Ta'ala ያፈጣጠሩ ጥበብን የሚያሳይበት መንገድ ነው እንጂ እኛ አላህ Subhanahu Wa Ta'ala በሚፈልገው መንገድ አንድ ነን። ሙስሊሞች አንድ ከሆኑ ህብረትና አንድነት ይኖራቸዋል። ልዩነት ከሆነ ግን ለጠላቶቻቸው በር ከፍተው የሚያስፈልጋቸውን መፈጸም፣ በአንድነት ማድረግ የሚገባቸውን ነገር ማከናወን የሚችሉበት እድል አይደርሱም ማለት ነው። አላህ Subhanahu Wa Ta'ala ተሕቂቀን ያው የኢማን ደረጃም አንድ ሰው አላህ Subhanahu Wa Ta'ala ሙስሊም ወንድሙን መስጊድ ውስጥ ገብቶ አላህ ጋር እየሰገደ ያለውን በብቸኝነት እያመለከ ያለውን ወንድሙን ካልወደደ ጀነት አይገባም። ከማ ቃለ ነቢይ ሰለላሁ ዐለይሂ ወሰለም ለን ትኡሚኑ ሐታ ተሐቡ፣ አመናችሁ አይባልም እስካልተዋደዳችሁ ድረስ። ወላ ተሐቡ ሐታ ማለት አትዋደዱም ሰላም እስካልተባባላችሁ ድረስ። አፍሹ ሰላሙ በይነኩም፣ በመካከላችሁ ተዋደዱ ሰላምታን ተሰጣጡ ነው የሚለው። ዛሬ ግን በተጨባጭ ያለንበት ሁኔታ የተለያየን ሆነን አንድ መስጊድ፣ አንድ እምነት፣ አንድ እስልምና፣ አንድ ነቢዩን እየተከተል መዋደዳችን እጅግ የራቀበት ነውና ሁላችን የመጪውን ዘመን አስበን ነገ ቀብር አላህ ጋር እንገባለን ብለን ነገ አላህ Subhanahu Wa Ta'ala ዘንድ ራቁትን እንቆማለን ብለን ካሰብን ዛሬ የሚያዋጣን መንገድ የአላህና የነቢያችን እንደዚሁም ሰለፉ ሷሊህ በሆኑት መንገድ ካልሆነ ውጤታችን ከሳራ ነው የሚሆነው። የምንሰግደው ሰላት፣ የምናደርገው አምልኮ ከዘረኝነት ጋር የተያያዘ ከሆነ፣ ከጎሳ ጋር የተያያዘ ከሆነ አምልኮትና ተግባራችን አላህ Subhanahu Wa Ta'ala ባሰበው መንገድ ሁሉም ወንድሜ ነው፣ በዓለም ላይ ያለው ሁሉ ዘር፣ ጎሳ፣ ቀለም ሳለይ በአላህ እስካመነ በረሱል እስካመነ የትክክለኛውን አቦ መንገድ እስከተከተለ ድረስ የኔ ወንድም ነው ብለን ማቀፍ፣ መውደድ፣ ሰላምታ መሰጣጣት፣ መፈቃቀር እስካልቻልን ድረስ አላህ Subhanahu Wa Ta'ala ዘንድ የምንፈልገውን እምነት ማግኘት አንችልም። ጀነትም ሽታዋንም የምናገኝ አይደለም ማለት ነው። አላህ Subhanahu Wa Ta'ala ይህንን የምናደርግ ከሆነ በአላህ Subhanahu Wa Ta'ala መንገድ አንድ የምንሆን ከሆነ ግን ነብዩ እንደመሰከሩልን የምንዋደድ ከሆነ አማኝ ነን። አማኝ ከሆነ ደግሞ አላህ ይወፍቀንና የጀነት እድለኛ የመሆናችንን እናመላክታለን ማለት ነው። እስቲ ልዩነቱንና ዛሬ በዘመናችን እንደምንመለከተው በየመስጊዶቻችን እንደምናየው ልዩነቱ ያዋጣል ብለን ብንገምት አያዋጣም ነው። አላህ እንደተናገረው ወአነ ሀዛ ሲራጢ ሙስተቂመን፣ ይሄ ቀጥተኛው መንገዴ ነው፣ ፈተቢዑህ፣ ይህን መንገድ ተከተሉት። ምክንያቱም ልዩነት፣ መከፋፈል፣ መነቋቆር፣ በሌላ መንገድ መተያየት፣ ሰላምታ አለመሰጣት፣ አለመዋደድ፣ ተከፋፍሎ መኖር፣ ተከፋፍሎ መስገድ፣ ተከፋፍሎ መማር ሳይሆን ሁላችን በአንድነትና በህብረት አላህ በሚፈልገው መንገድ የእሱን መንገድ እንድንከተል ነው። ወላ ተተቢዑ ሰቢለን ፈተፈረቀ ቢኩም አን ሰቢሊ፣ ከመንገዳቸው ልክ እንደተለያዩት እናንተም እንዳትለያዩ ብሎ ቀደምት ሰዎች ቀደምት ተከታዮች በመለያየታቸው ምክንያት ያን አይነት ክብርና ዝና ማዕረግ ያገኙትን ወድቀው ተዋርደው እንደሚገኙ አላህ Subhanahu Wa Ta'ala በዚህ አያ በሱረቱል አንዓም 153 ቁጥር ላይ ጠቅሷል። ስለዚህ ወንድሞቼ፣ አባቶቼ፣ ኡመተል እስላም አላህ Subhanahu Wa Ta'ala ዘንድ ጀነትን መግባት ሁላችን ምኞታችን ነው፣ ፍላጎታችን ነው። አላህ Subhanahu Wa Ta'ala ዘንድ ደረጃችንን አግኝተን ነገ አላህ Subhanahu Wa Ta'ala ዘንድ ጀነተል ፊርደውስና ትልልቅ ጀነቶችን እንድንገባ የምንሻና የምንከጅል ከሆነ ዛሬ ካለው ጠባብተኝነት ካለን ጭንጭጭ ሐሳብና አመለካከት ልንቀረፍ ይገባል። ራሳችንን አስተካክለን አንድነታችንን አሳምረን የአላህን መንገድ ተከትለን ሙስሊም ወንድሞቻችንን በህብረት አንድ ሆነን የእስልምናን ባንዲራ ከፍ አድርገን በሀገራችንና በዓለም ለማውለብለብ ሙስሊሞች አንድነት የግድ ያስፈልጋቸዋል። በአላህ መንገድ መክራችኋለሁ። አላህ Subhanahu Wa Ta'ala ሙስሊሞችን በአንድነትና በህብረት ተያይዘው ነገ ጀነት የሚገቡ እዚህም ዓለም ላይ መብታቸውን ማስከበር፣ አንድነታቸውን መጠበቅ፣ የሚፈልጉትን ማድረግ፣ ደካሞቻቸውን መርዳት፣ ሀብታሞቻቸውን ለሚገባው ሰው መስጠት፣ ይህን ሁሉ ኃላፊነት በህብረትና በአንድነት ጀማዓቸውና አምልኮታቸውን ለመፈጸም ይህንን ነገር ማከናወን አለባቸው። ካለበለዚያ ግን ጠላቶቻቸው ልዩነታቸውና መከፋፈላቸውን አይተው የበለጠ ደካማ መሆናቸውን አውቀው ያጠቋቸዋል። ውርደታቸው በዚህችም ዓለም ነው፣ በመጪውም ዓለም ያው አላህ Subhanahu Wa Ta'ala ወንድሞቻቸውን በማነወራቸው አላህ Subhanahu Wa Ta'ala ዘንድ ማግኘት የሚገባቸውን ደረጃ ያጣሉ። ስለዚህ ይህንን ደግሞ በሌላው ርዕስ እመለከታለሁ። ወልአኺሩ አልሐምዱሊላሂ ረቢል ዓለሚን። አላህ Subhanahu Wa Ta'ala እስልምናን አንድ እንዲያደርግ ልዩነታችንን ውበት አድርጎ በዘር መከፋፈሉ በቅቶን በሙስሊሞች መስጊዶቻችን ላይ ሁላችን በአንድነት በአንድ ኢማም በአንድ ቀልብ በአንድ ልቦና ተሰባሰብን የምንሰግድ የምንማር መሆን አለብን።
አላህ ስብሓነሁ ወተዓላ በዘመኑ ካለብን ወረርሽኝ ከዘረኝነት በሽታ ልቦናችንን እንዲያጸዳው፣ ዘር የተደረገልን መርጠን ሳይሆን የአላህ አድርጎን፣ ያው ልንኮራበትም ይህን ያህል ልንልበትም አይገባም። ያደረገን አላህ ስለሆነ ይህን ውበት ተረድተንና ተገንዝበን ሁሉን ወንድሞቻችንን በአንድነት መንፈስ ልናግዛቸው፣ ልንተባበር፣ ልንማማር፣ ተያይዘን ተዋደን ተፈቃቅረን በዚች ዓለም ላይ ስኬታማ እንድንሆን፣ በሀገራችንም ላይ መብቶቻችንን በጋራና በአንድነት ብዙ ሆነን ግን ምንም የማንጠቅም ከመሆን እንድንቆጠብ አደራዬ እጅግ የጸና ነው። ይህንን በእናንተም በእኔም ልቦና እንዲያሳድር አላህ ስብሓነሁ ወተዓላ የፈለገውን አንድነት በልቦናችን እንድናመጣ፣ ሙስሊም ወንድሞቻችንን ከልብ እንድንዋደድ፣ አላህ ስብሓነሁ ወተዓላ ሙስሊም በማድረጉ ይህን ኒዕማ እንድናስታውሰውና አላህ ስብሓነሁ ወተዓላ እንድናመሰግነው ይህን ነገር አደራዬ እጅግ የጸና ነው። አላህ ስብሓነሁ ወተዓላ ዛሬ ያለውን ሙስሊሙ በቁጥር እጅግ በርካታና ብዙ ቢሆንም መብቱን ማስከበር ያቃተው ልዩነቱ መከፋፈሉ እጅግ በመንሰራፋቱ በመሆኑ አላህ ስብሓነሁ ወተዓላ ይህን ልዩነቱን አንድ አድርጎ በህብረት በጋራ በአንድነት ሀገሪውም ህዝቡንም ወገኑንም ዜጋውንም ዓለምንም መጥቀም የሚችል የእስልምና ማህበረሰብ ለመፍጠር ወደ አንድነት ጉዞ የማይቀር ወይም መሆን ያለበት መሆኑን ሁላችሁም ልቦናችሁ ታውቃላችሁ። ልቦናችን ነፍስያችንን ገተን ይህን አመለካከት እጅግ አቅበንና በእውቀት አበልጽገነው በአንድነት መንፈስ ወደ ጀነት የምናደርገውን ጉዞ ልንቀጥልበት ይገባል። ወሰለላሁ ወሰለም على نبينا محمد. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. اللهم اعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. وصلى الله وسلم على نبينا محمد. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعلنا غلا للذين آمنوا إنك أنت الرؤوف الرحيم. والآخر الحمد لله رب العالمين، وصلى الله وسلم على نبينا محمد.